አሁን ትምህርት ቆይ ትምህርት ምን እየፈየደ ነው ያለው? ምንም አልጠቀምም። እንደምንም ብዬ አቋራጭ ልጠቀም እንጂ አሁን ትምህርት እያልኩ የሚያባክነው ጊዜ ተመልሶ አይመጣም። ምን ይሻለኛል? አይ እንደው የወላጆቼ ተጽዕኖ እንጂ እኔማ ትምህርት ምንም የመማር ፍላጎቱም የለኝም። እስቲ ዝም ብዬ አማራጩን እስከሚያገኝ ዝም ብዬ ልቀጥል። ምን ይሻለኛል? ዝም ብዬ አጋጣሚ እስከሚያገኝ ዝም ብዬ ልሂድ፣ ዝም ብዬ ልቀጥል። ወዴት ነህ?
ወደ ትምህርት።
ክፍያውን ይዘሃል?
ምን ክፍያ ነው? ሰርቼ እከፍልሃለሁ።
አሁን ለትምህርት የሚከፍለው ክፍያ ምንም የለህም?
አዎ፣ ምንም የለኝም።
እሺ ግባ። ለትምህርቱ ሰነፍ ስለሆነ ለትምህርት ትክክለኛውን ክፍያ ስላልከፈለ በየትኛውም በትምህርት መስኩ ላይ ውጤታማ አላደርግም። ከታች ጀምሮ እስከ ኮሌጅም ባለው በየትኛውም በትምህርት ደረጃው ላይ ውጤት አልሰጠውም፣ ውጤታማም አላደርግም። ምክንያቱም ለትምህርት የሚሆን ትምህርት የሚፈልገውን ትክክለኛውን ክፍያ ስላልከፈለ። እንደምንም ብሎ እንኳን እስከ ኮሌጅ ባለው ተሳክቶለት ቢወጣ እኔ ህይወት ግን በህይወቱ ዋጋ አስከፍለዋል።
በዓለም ላይ የምታዩ ድንቅ ሰው ሰራሽ ነገሮች የተማሩ ሰዎች ውጤት ናቸው። የሚገራርሙ ማሽኖች፣ ፋብሪካዎች፣ ቴክኖሎጂው በሙሉ ትውልድን ልገነባ የምችለው የተማረ ኃይል ነው። ትላንት ላይ ሀገርን ያለሟት የተማሩት፣ ዛሬም እያለሟት የሚገኙ የተማሩት፣ ነገም የሚያለሟት የተማሩት ናቸው። ስለዚህ እኔም እድገቱን ወደ ተሻለ ደረጃ ለማሳደግ ትምህርቴን ዛሬ ላይ በሚገባ መማር አለብኝ። አይ በዚህ ጊዜ መማር አታዩም እንደ ሁኔታውን የተማረው ሴት ደርሷል። ኧረ ተይው ብታዩ ነው የሚሻልሽ። ምን ልታመጪ? አይ አይ አይሆንም። የወሰንኩትን ወስኛለሁ። ይህን ሁኔታ ራሱን ለውጥ የምችለው የተማረ ኃይል ነው። ስለዚህ እኔም መማር አለብኝ።
ወዴት ነሽ?
ወደ ትምህርት።
ለትምህርት የሚሆነውን ክፍያ ይዘሻል?
አዎ ይዣለሁ።
እስቲ ምን ምን ይዘሻል?
ትኩረቴ ነው፣ ጥናቴ ነው፣ ጊዜ ነው፣ አይምሮዬ፣ እናም ብዙ ነገር ይዣለሁ።
ተቀበላት።
ግቢ። ለትምህርት የሚሆነውን ትክክለኛና ተገቢ ክፍያ ስለከፈለች በእያንዳንዱ በትምህርት ደረጃ ላይ ውጤታማ አድርጋታለሁ። ተምራም ደግሞ ቀጥሎ በሚኖራት በህይወት መንገድ ላይ ትክክለኛ ክፍያና ትክክለኛ ውጤት ይሰጣታል።
ሩጫው አይደል ወይ ሰላምን ፍለጋ፣ እርካታን ፍለጋ?
ስራማ እኮ እንሰራለን። ለመስራት ማን ብሎን የሚመጥነኝን ስራ እኮ ነው ያጣሁት። አሁንማ የሚገርም ስራ መስራት አለብኝ። ባለሀብት መሆን ፈልጋለሁ። መኪና ሊኖረኝ፣ ቤት ሊኖረኝ ይገባል። የቤት መኪና በተለይ፣ የስራ መኪና በተለይ፣ እነዚህን ሁሉ በቅርቡ አገኛለሁ። ገቢዬ ራሱ በመቶ ሺዎች መሆን አለበት። ይህ ካልሆነማ እዚህ ምኑን ይኖራል? አሃ አሃ፣ ልክ እኮ ነህ አንተ። ትልቅ ስራ ነው መስራት ያለብህ። ራስን አታይ፣ ዘናጭ እኮ ነህ። እንደማንም የሆነ ማይረባ ስራ፣ ትንሽ ስራ፣ የተናቀ ስራ ሳይሆን ትልቅ ስራ መርጠህ መስራት አለብህ። በአቋራጭ ባለ ሀብት የሚያደርግህን።
ወዴት ነህ?
ወደ ስራ።
ወደ ስራ። እሺ፣ ጥሩ ነው። ክፍያውን ስጠኝ።
ክፍያማ ያው ሰርቼ አይደል የምከፍለው። አሁን የምከፍለው ነገር የለኝም። ስራውን ካገኘው በኋላ እከፍላለሁ።
አሁን ለስራው የምትከፍለው ምንም ክፍያ የለህም?
አሁን ምንም ክፍያ የለኝም። ስራውን ልያዝና አንድ ልጀምርና እከፍላለሁ።
እሺ፣ ግባ። ስራውን ለመስራት ፍላጎት አለው እንጂ ስራ የሚጠይቀውን ዋጋ ለመክፈል ዝግጁ ያልሆነ ሰነፍ ወጣት ነው። ለስራ ተገቢውና ትክክለኛውን ክፍያ ስላልፈጸመ በየትኛውም በስራ አቅጣጫ ላይ ውጤታማ አላደርገውም። ምክንያቱም ስራ የሚፈልገውን ክፍያ ስላልፈጸመ እና ምንም ክፍያ ደግሞ ስለሌለው። ለስራ ሰነፍ ስለሆነ በማጣት እቀጣዋለሁ፣ በድህነትም እቀጣዋለሁ። ምንም ነገር እንዳይኖረው፣ የሰውን የሚመኝ፣ የሰውን የሚፈልግ፣ የራሱም ነገር እንዳይኖረው አደርገዋለሁ። ምክንያቱም ለስራ ምንም ክፍያ ስለሌለው።
እኔ አሁን ይችን ስራ መናቅ የለብኝም። ማሰብ ያለብኝ እንዴት ላሳድግ የምለውን ነው። አይ ይህም ስራ ነው ብለሽ ነው እንደምታወሪው? ተይ እባክሽ፣ ብትተይው ነው የሚሻለው። እዚህ ሀገር እንደዚህ አይነት ስራ ሰርቶ የተለወጠ ሰው የለም። ማንን ታውቂያለሽ ደግሞ? እንዲያው ልፍ ብልሽ ነው እንጂ። አይ ጥሩ ስራ እየፈለግኩኝ ጊዜን ከማባክን የያዝኩትን ስራ ወድጄ በትጋት መስራት ውጤታማ ያደርገኛል። እንደዛ ነው ማሰብ ያለብኝ። አይ ትጋት! እስቲ የጊዜውን ሁኔታ፣ የኑሮውን ሁኔታ፣ ጓደኞች ያሉበትን ሁኔታ ተመልከች። አአ እንደዛ እንኳን ማሰብ የለብኝም። ደግሞ በአቋራጭ ስኬት አልፈልግም። እያንዳንዷን እርምጃ መርገጥ አለብኝ። ነገ ትልቅ ስራ፣ ትልቅ ድርጅት እንዲኖረኝ ዛሬ መክፈል ያለብኝን ሁሉ እከፍላለሁ። ዝቅ ማለትን አልፈራም።
ወዴት ነሽ?
ወደ ስራዬ።
ወደ ስራ ጥሩ ነው። ክፍያውን ይዘሻል?
አዎን ይዣለሁ።
እስቲ ምን ምን ይዘሻል? እየነገርሽ ብትሰጪኝ።
ጊዜ ነው፣ ትጋቴ ነው፣ ጉልበቴ ነው፣ ታማኝነት፣ ኃላፊነትና ብዙ ነገር ይዣለሁ።
እሺ ቀበሏት። እሺ ግቢ። ለስራ ተገቢ ክፍያ ፈጽማለች። በእያንዳንዱ በየትኛው በስራ መንገዶች ላይ ውጤታማ አደርጋታለሁ። የደስታን ህይወት ሰጣታለሁ። የትርፋማነትን ህይወት ሰጣታለሁ። የደስታና የፍቅር የምቾት ህይወትንም አድላታለሁ። ምክንያቱም ስራ የሚፈልገውን ትክክለኛውን ክፍያ ፈጽማለችና። ጌታን አገለግለዋለሁ፣ ሁልጊዜ አገለግለዋለሁ፣ እሱን ብቻ አገለግላለሁ። ከቀኜ ቆሞልኛል፣ ሁሉን እያሳለፈኝ ነው። እግዚአብሔርን አገለግለዋለሁ። ግን ደግሞ ሁኔታው በጣም ከባድ ነው። ግን ምንም ቢሆን ጌታን አገለግለዋለሁ እንጂ ሁኔታን አልሰማም። አገልግሎት ብዙ ክፍያ ያስከፍላል። ግን ቢሆንም የትኛውንም ክፍያ ከፍዬ አገለግለዋለሁ እንጂ አገልግሎቴን ፍጹም አላቆምም። ወዴት ነህ?
ወደ አገልግሎት።
ወደ አገልግሎት ጥሩ ነው። ክፍያውን ይዘሃል?
አዎን ይዣለሁ።
እስቲ ምን ምን ይዘሃል?
ንገረኝ።
ጸሎት፣ የእግዚአብሔር ቃል ሙላት፣ ታማኝነት እና ሙሉ ጊዜ።
እሺ፣ ቀበሉት። እሺ፣ ግባ። ለአገልግሎት ትክክለኛውን ክፍያ ስለፈጸመ በዚህ ባለው በከፈለውም ክፍያ ከኖረ ካገለገለ ፈጣሪ ሽልማቱን ይሰጠዋል። እኔም ህይወት ደግሞ በህይወቱ እመሰክርለታለሁ።
ሰዎች ብዙ ጊዜ ተበድለው ይቅርታ ለመጠየቅ ይቸገራሉ። ተበዳዩም ይቅርታን ለመቀበል ዝግጁ አይሆንም፣ አይደፍርምም። እኔ በእርግጥ ተበድያለሁ። ሆኖም ግን ይቅርታ መጠየቅ አለብኝ። ይቅርታ ለአእምሮዬ እረፍትን ይሰጣል፣ ለበደለኝም ሰላምን ይፈጥርለታል። ስለዚህ ፈጥኜ ይቅርታ ላድርግ። ቆይ ቆይ ቆይ፣ ተበድዬ እንዴት ይቅርታ እጠይቃለሁ? ይህማ ሊሆን አይገባም። ባልልስ ምን የማጣው አለ? አይ እኮ ግን ይቅር ካላልኩ አይሆንም። እኔ ይቅር ካላልኩማ እንዴት ይቅር ይባላል?
ወዴት ነህ?
ወደ ይቅርታ።
ወደ ይቅርታ። ክፍያ አለክ?
አዎ አለኝ።
እስቲ ምንድን ነው የያዝከው?
ኢየሱስ ክርስቶስ የኔን ኃጢአት ያለምንም ክፍያ ይቅር ስላለኝ እኔም ያለምንም ክፍያ ይቅርታ ለማድረግ ነው የፈለኩት።
ተበድለ ነው በድለ ነው ወደ ይቅርታ እየሄድክ ያለው?
ተበድዬ ነው። ይቅርታ ስለፈለኩ ይቅር ለማለት ነው።
እሺ ተቀበሉት። እሺ ግባ። ለይቅርታ ትክክለኛውን ክፍያ ስለፈጸመ የሰላምን ህይወት የደስታን ህይወት እሰጠዋለሁ። ምክንያቱም ይቅርታን ፈልጎ ይቅርታን ስለከፈለ።
ነፍሴ እኮ በጥያቄ ተሞላች። ከሞት በኋላ ምንድን ነው የምሆነው? መንግስተ ሰማያት እገባ ይሆንን? ብዙ እሳቤ አለ ወደ መንግስተ ሰማያት ስለመግባት። ይሄ እንዲህ አድርግ ይላል፣ ያ ደግሞ እንዲያ ካላደረክ ይላል። ቆይ የቱ ነው እውነቱ? መጽሐፍት ቆይ ምን ይላሉ? ስለዚህ የተጻፉ መጽሐፍት ምን ይላሉ? ብዙ መጽሐፍትን አገላብጫለሁ።
አንዳችሁም ግን የሆነ ጥቆማ አልሰጡኝም። አዎ ይሄ ሳይሻል አይቀርም ትክክለኛ ሀሳብ። ለካ ይሄን በቀደም ይዤዋለሁ። ይሄን note በነፃ የሚገኝ ነገር የለም ይላል። ይሄ ሁሉንም የሚያስማማ ይመስለኛል። የሁሉንም መጽሐፍት ሀሳብ የሚያስማማ ሀሳብ ነው። በነፃ የሚገኝ ነገር የለም። በቃ ይህን ግን እንዴት መጀመሪያ አላሰብኩም? ይህን ሁሉ መጽሐፍ ሳላውቅ የሆነ ነገርማ መክፈል አለብን። ሲጀመር ሳይከፈል እንዴት ይገባል? አዎ በቃ እቺን ነገር በቃ note ሊያዝ፣ በነፃ የሚገኝ ነገር የለም። አዎ ድነትም በነፃ አይገኝም። ከኔ የሚከፈል ነገር አለ ማለት ነው። በቃ ትክክለኛ አሁን አገኘው ምላሹን። በቃ ከዚህ በኋላ በቃ ትክክለኛ ጥያቄ ለጥያቄ መልስ አግኝቻለሁ። ለመዳን የሚከፈለውን ዋጋ ሁሉ ከኔ የሚጠበቀውን ነገር ሁሉ ፈጽሜ አድርጌ መንግስተ ሰማያት እገባለሁ።
ወዴት ነው?
ወደ ደህንነት።
ወደ ደህንነት ማለት?
ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ ተቀብያለሁ። ዓለምን ክጃለሁ፣ ኃጢአትን ክጃለሁ። ነገር ግን ደህንነትን ማግኘት ስለምፈልግ መክፈል ያለብኝን ዋጋ ለማወቅ ነው የመጣሁት፣ ለመጠየቅ ነው። ምንድን ነው መክፈል ያለብኝ ዋጋ?
ለደህንነት እኔ ጋር ምንም አይነት ክፍያ አትከፍልም።
ማለት እንዴት? እንዲሁ ምንም ሳልከፍል ልድን እችላለሁ እንዴ?
አዎ፣ እኔ ጋር ምንም አይነት ክፍያ ብትከፍል እንኳን ደህንነትን ልሰጥህ አልችልም። ምክንያቱም መጀመሪያውኑ እኔ ጋር መጥተህ መክፈል ስለማትችል ተከፍሎልሃል።
በቃ ድኛለሁ ማለት ነው። ምንም የምከፍለው ነገር ሳይኖር እንዲሁ ደህንነትን ማግኘት እችላለሁ ማለት ነው።
አዎ፣ ደህንነትን የምታገኘው እኔ ጋር መጥተህ በምትከፍለው ክፍያ ሳይሆን በልብህ ባመንከውና በአፍህ በመሰከርከው በዛ ባመንከው በእምነት እዛን ጊዜው ደህንነትን ታገኛለህ። ምክንያቱም አንተ ብትከፍል እድሜ ልክህን እንኳን ብትከፍል እኔ ደህንነትን ልሰጥህ አልችልም። የከፈለልህ ደግሞ አንተ መክፈል ስለማትችል እኔ ጋር መጥተህ መክፈል እንኳን ብትችል መዳን ስለማትችል ተከፍሎልሃል። እኔ ጋር የምትከፍለው ደህንነት ለደህንነት ምንም አይነት ክፍያ የለህም።
ታዲያ ከዚህ በኋላ እሺ ምን ላድርግ? በቃ ድኛለሁ። ምንም የማደርገው ነገር አይኖርም ከዚህ በኋላ እርግጠኛ መሆን እችላለሁ በቃ መዳኔን።
አዎ፣ ለመዳን አሁን እኔ ጋር ምንም የምትከፍለው ነገር የለም። ድነሃል። ምክንያቱም እንዲሁ በነፃ ክርስቶስ ስላንተ ዋጋ ከፍሎ ስምህን በሕይወት መዝገብ ስላጻፈ ቀጥለዋለሁ። ግን እኔ ጋር የምትከፍለው ክፍያ ያን የዳንክበትን ሕይወት ለመኖር ቅድስናን ትከፍላለህ፣ ቸርነትን ትከፍላለህ፣ እውነትን ትከፍላለህ፣ ሰላምን ትከፍላለህ፣ ፍቅርን ትከፍላለህ። እነዚህን ነገሮች ሁሉ የምትከፍለው ለመዳን ሳይሆን ያን የዳንክበትን ህይወት ለማሳየት ስለሆነ እኔ ጋር እነዚህን ነገሮች ትከፍላለህ።
እንደዛማ ከሆነ በጣም ደስ ይለኛል። ምንም የምከፍለው ነገር ከሌለማ በጣም በጣም ደስ ይለኛል። እድለኛ ነኝ ማለት ነው። እኔ እኮ ብዙ ነገር አንብቤ፣ ብዙ ነገር ፈልጌ፣ refer አድርጌ፣ ደግሞ ብዙዎች ብዙ ነገር ለመዳን ብዙ ነገር ሲያደርጉ ስላየሁኝም ስላነበብኩኝም ለመዳን የሆነ ነገር ማድረግ ያለብኝ ምንድን ነው፣ የመዳን ምስጢር ምንድን ነው እያልኩ ብዙ ስመራመር ኖሬያለሁ። ጌታ ኢየሱስ ክርስቶስን መቀበሌ ብቻ የሚያድን አልመሰለኝም። ከኔ የሚጠበቅ የሆነ መስራት ያለብኝ ነገር እንዳለ ነበር ማስበው። እንዲሁ በማመን ብቻ ምድን ከሆነማ በጣም ደስ ይለኛል፣ እድለኛ ነኝ። በጣም እግዚአብሔርን አመሰግናለሁ። አሁን የተባልኩትን ዋጋ በሙሉ እየኖርኩኝ እከፍላለሁ። ችግር የለም።
እሺ ግባ።
በሕይወት መዝገብ ጻፍከኝ፣ በጽድቅ ጻድቅ ሆንኩኝ። ሰርቼ ሳይሆን በስራ ዳንኩኝ በጸጋ። በሕይወት መዝገብ ጻፍከኝ፣ በጽድቅ ጻድቅ ሆንኩኝ። ሰርቼ ሳይሆን በስራ ዳንኩኝ በጸጋ።
ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ።
እንዲሁ በነፃ የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ።
ኑ ኑ።
ጌታ ኢየሱስ ነው ለኔ የሞተልኝ፣ ከኃጢአት እርግማን ነፃ ያወጣኝ። ራሱን ስለኔ
አማን ነው፣ አማን ነው።
በእርግጥ ሰውቶታል፣ ነፍሴን ሊያድናት ደም ከፍሎላታል።
ወዶኝ ስላዳነኝ የለብኝ ኩነኔ፣ ዕዳዬ ተከፍሎልኛል፣ ነፃ ነኝ እኔ። ስራዬን መስቀል ላይ ሰርቶ ጨርሶታል። በሞቱ ሕይወቴን ከሞት ዋጅቷታል።
ያደረኩት የለም ስለ መዳኔ፣
የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ። እንዲሁ በነፃ ነው የዳንኩት፣ እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ።